ግቡ። ክርስቶስ ኢየሱስ ስለ ሰው ልጅ ሁሉ ኃጢአት ብሎ በመስቀል ላይ ተሰቀለ። መሰቀሉ ብቻ አይደለም፣ ሞተ። ሞቱ አልቀረም። ሞቶ የተነሳ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ወዳጆች ሆይ፣ በዚሁ በእግዚአብሔር ልጅ በክርስቶስ በማመን የዘላለም ሕይወት ማግኘት ትችላለህ። ወዳጄ፣ ክርስቶስ ኢየሱስን ካላመንክ የእግዚአብሔር ልጅ መሆን በጭራሽ አትችልም። ለምን ስትል እግዚአብሔር አብ አንድያን ልጅ ወደ ምድር ልኮታል። ሰው በእግዚአብሔር ልጅ አምኖ ከኃጢአቱ እንዲድን እግዚአብሔር ልጁን ለምድር ላይ ሰጥቶ ላከ። የተላከው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ወዳጆች ሆይ፣ ሰው ሁሉ ኃጢአት ሰርቷል። ሰው ሁሉ ኃጢአተኛ ነው። ሰው በኃጢአቱ በአዳም ምክንያት ሰው ሁሉ ላይ ኃጢአት ኑሮታል። ወዳጆች ሆይ፣ አንዱ አዳም በሰራው ኃጢአት ሰው የተባለ ሁሉ ላይ ኃጢአት ሆኖበታል። ወዳጆች ሆይ፣ በአንዱ አዳም ሞት ምድር ላይ መጥቶታል። ወዳጄ ስማ፣ ክርስቶስ ኢየሱስ ግን ብቻውን የሰው ልጅ የዘላለም ሕይወት የሚሰጥ መንገድ ነው። ወዳጄ፣ ብዙ ስለ ጾምክ የእግዚአብሔር መንግሥት ልትገባ አትችልም። መልካም ስራ ስለሰራች የእግዚአብሔር መንግሥት ወራሽ መሆን አትችልም። ለምን? ይህ ቢሆን ኑሮ ክርስቶስ ወደ ምድር መምጣት ስለምን ያስፈልጋል? ወዳጄ፣ አንተ በመልካም ስራ መጽደቅ ብትችል ኑሮ ክርስቶስ ወደ ምድር መምጣት የምን ያስፈልጋል? ወዳጄ፣ ወዳጆች ሆይ፣ ስለዚህ በመልካም ስራቸው መጽደቅ አትችሉም። በመጾም የእግዚአብሔር መንግሥት አትገባም። ሀብታም ስለሆንክ የእግዚአብሔር መንግሥት አትገባም። ድሃ ስለሆንክም አይደለም። አንድ እውነት እነግራችኋለሁ። ሁለት መንገድ አለ። የሕይወት መንገድ፣ የዘላለም ሞት መንገድ አለ። የትኛው ነው ምርጫችሁ? የአገሬ ልጆች፣ አንድ እውነት እነግራለሁ። ሁለት መንገድ ለሰው ልጅ ተዘጋጅቷል። ምረጥ። የዘላለም ሕይወት ትፈልጋለህ? ድነት ትፈልጋለህ? ከሞት ወደ ሕይወት ማለፍ ትፈልጋለህ? ክርስቶስ ኢየሱስን እንደ ግል አዳኝ አድርገህ ተቀበል። ወዳጆች ሆይ፣ የኃጢአት ደሞዝ ሞት ነው። ከኃጢአት አምልጡ። የኃጢአት በሽታ ሞት ነው። የኃጢአት መድኃኒት ክርስቶስ ብቻ ነው። ወዳጆች ሆይ፣ ከኃጢአት የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ከኢየሱስ ክርስቶስ ውጭ ከኃጢአት የሚያነጻ አንድም አልተገኘም፣ ወደፊትም አይገኝም። እነግርሃለሁ ወዳጄ፣ ጆሮ ያለው ይስማ። የኃጢአት መድኃኒት ክርስቶስ ብቻ ነው። ስማልኝ brother፣ ክርስቶስ ስላንተ ሞቷል። ሌላ የሞተ የለም። የተሰቀለው ክርስቶስ ነው። መስቀሉ አያድንም፣ ስዕሉ አያድንም። ክርስቶስ ግን ከሞት ያድናል።